እንዳንተ ግን ነፃነቱ ኖሮኝ የፈለግኩትን መምረጥ፣ ከህሊናዬ ጋር የማይነካካ ነገሮችን በነፃነት የማድረግ ችሎታ ቢኖረኝ ያው ሁሌም ልቤ የሚለኝን ነው የምከተለው።
ሶሲ፣ አንቺ ምን እያደረግሽ ነው? ሶሲ ያምሻል እንዴ? ምን ለመሆን እየሞከርሽ ነው?
ምን አገባ? ቅድም ሰራተኛ ስናገርብህ ነበር አይደል?
ቤቲ እንግዲህ አመረረች መሰል ኪራን እንለያይ የሚል ጥያቄ አቅርባለታለች። በሌላ በኩል ኪራ ከሶሲ ጋር ተኝቶ አደረ ማለት ነው። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የቻናል ቤተሰቦች በመላው ዓለም የምትገኙ ሰላም ፍቅር ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቪዲዮን ደግሞ share፣ like በማድረግ ቤተሰብ ሁኑ። ላለው ነባር ቤተሰቦችም እንደተለመደው share ና like እያደረጋችሁ አበረታቱኝ። እንግዲህ ተወዳጁ ጽናት ድራማ ክፍል 17 ዛሬ ማለት ነው እንግዲህ ተለቋል። እንግዲህ የሆነው ምንድን ነው? ኪራና ናሆሜ የሆነ በረንዳ ላይ ቁጭ ብለው እየተወያዩ ነበር። የጓደኝነታቸውን ጨዋታ እየተጫወቱ ውጥረቱ እንዴት ነው ለቀቅሽ እያለም ናሆሜ እንግዲህ ኪራን ሲጠይቀው ኪራን መልሶ ምንድን ነው የምን ውጥረት እንዴ ሴቶች እኮ ዓለም አቀፍ ጦርነት አንቺ ጋር አነሱብሽ ምናምን እየተባባሉ የጓደኝነት ጨዋታ እየተመካከሩ እያወሩ እየተጫወቱ ሶሲን ወደ ሆቴል ለምን አትልካትም? ግን እውነት አንተማ እኮ በቃ ትዕግስት ነው ስምህ ሲለው እኔ ደግሞ አንተ መዝገቡ ልበልህ እያለ ጨዋታቸው አልቅባቸው እንደዛ እያሉ በመሀል እንግዲህ መዝገቡ ለምን ትለኛለህ እንዴ አገባቸዋለሁ የምትለው በጣም ሰፊ ብዙ ስለሆኑ ለዛ ነው መዝገቡ አስቀምጣቸው ብዬ ነው እያለ እንደዚህ እየተቀላለዱ እያለ በመሀል እንግዲህ ናሆሜ ስልኩን ሲከፍት ጥቁር ነገር ፖስታ ነበረ ማለት ነው። ሶሲ ይቺ ምን ሆና ነው ጥቁር ነገር የፖስተችው ያማታል እንደ እያለ እሷ እኮ ህፃን ናት፣ አሁን እንግዲህ ከጽናት ጋር በተጣሉትም ይሆናል እኮ እያሉ ከዛ በመሀል ወደ ቤት ሲገቡ ግን ነገሩ ሌላ ነበረ። ሶሲ እንግዲህ አልጋ ላይ ራሷን ከአልጋ ላይ ወጥታ ከላዋ ላይ ደግሞ ሻርፕ ወጥራ ግድግዳ ላይ ራሷን ልታጠፋ ስትታገል ነበር የደረሱባት። በጣም በመደንገጥ እንግዲህ ኪራና ናሆሜ ደረሱላት ማለት ነው። ናሆሜን ተሸክመው ወደ ታች አወረዳትና ምን እያደረግሽ ነው? ወዲህ ምን እየሰራሽ ነው? በማለት በጣም ሁለታቸውም ተበሳጭተው ነበር። እሷ ደግሞ በቃ ቅድም አላየህም ሰራተኛዋ ስትናገረኝ እኮ ተናገርከኝ እያለችም reason ኗ ይሄ እንደነበረ ምክንያቷ ነበር ስትገልጽለት የነበረው። ሻርፔን አምጣ በርዶኛል ልልበሰው እያለች ሻርፑንም ከላይ እንደተንጠለጠለ ነበር አውርዶት ነበረና ኪራ ማለት ነው። እና ታዲያ እሷም እኮ ሰው ናት ይሰማታል፣ ለምን እንደዚህ ታደርጊያለሽ እያለም አንቺ ምንድን ነው ምን እየሰራሽ ነው እያሉ ናሆሚም ኪራም ጥሩ ነገር እንትን አላሏትም ነበር። መጨረሻ ላይ ኪራም ቀልዱን ትተህ ቁም ነገር አውራ እያለው ናሂም ያው ቀልድ ነበር ሲቀልድ የነበረው አንቺ በገነትም እንዲሁ ነሽ አትገቢም ቁራሽን አንቀሽ ልትገሊ ነው እያላት ነበር። ኪራም ውጣ ብሎ እሱን ካስወጣው በኋላ እንግዲህ አንቺ ኢትዮጵያዊ መለማመድ አለብሽ የኢትዮጵያን ባህል ተይ እንደዚህ አታድርጊ፣ ለምን እንደዚህ ታደርጊያለሽ እያለ እየመከራት ነበረ። እሷም ያው እንግዲህ በቃ ሁሉም ጠሉኝ፣ ሁሉም አይፈልጉኝም፣ እዚህ ቤት እንደወጣ ይፈልጋሉ እያለች ነበር። ኪራ አንተ ብቻ ትበቃኛለህ ስትልም ያው አቅፈዋለች፣ እሱም አቅፏት ነበረ ማለት ነው። በመሀል ግን እሷ ምንድን ነው እያደረገችው ያለው በቃ ራሷን የሆነ እንደዚህ ማድረጓ ተገቢ ነው ብላችሁ ታስባላችሁ? እስኪ ቆይ እንግዲህ ምን እንዳሰበች እናየዋለን። በመሀል ናሆሚም ወደ ጽናት ነበረ ከእነሱ ወጥቶ ሄዶ ያለውን ነገር ራሷን ልታጠፋ ነበር እያለ ለእሷ ሲነግራት ጽናትም እንዲህ በጣም ደንግጣ ነበር መጀመሪያ ላይ። ግን መጨረሻ ላይ እሱ ያለውን ነገር ሁሉን ነገር ሲነግራት ሞኝ ናት እንዴ ሞኝ ነች እንዴ እንደዚህ ልበል ወይስ እንዴት? ይሄ እኮ ሞኝነት ነው። ይሄ እኮ እውነት እኔ እውነት መስሎ የነበር የደነገጥኩት እውነት አይደለም። Attention ፈልጋ እንጂ attention ለመሳብ ስትል አንቺ ጨዋታሽ አይጠገብ እያለም ናሆሜም እያወሩ እያለ በመሀል ቤት መታ ኪራ የት ሄዶ ነው ስትል ነበር የጠየቀችው። ሂጅ ፈልጊው ብለዋት ነበር። ያው እንግዲህ ቤቲም እንደተለመደው ወደ መኝታ ክፍሉ ነበር ያመራችው። የሆነውና ያየችው ነገር ግን በጣም ያስደነግጥ ነው። እኛም ደንግጠናል። እሷ ብቻ አይደለችም። ያ ምንድን ሆነ እንግዲህ ሶሲ በዚህ መንገድ ጽናት ያለችው ነገር attention ለመሳብ ያለችው እውነቷን ነው። አስተዋይ ሴት አይደለች መቼስ ጽናትዬ። ስለዚህ ገብቷታል ነገሩ ሁሉ ማለት ነው። እሷ ግን እንግዲህ ያገኘቻቸው ሁለታቸውም ተኝተው በቃ አለም ዘጠኝ ብለው ማለት ነው። ቤተሰብ ቤቲም በሆነው ነገር በጣም ተደናግጣ ምን ማድረግ እንዳለባት ምን ማለት እንዳለባት ሁሉ ግራ ገብቷት ካየቻቸው በኋላ ደንግጣ ነበር ሳሎን ሄዳ የተቀመጠችው። ከትንሽ ደቂቃዎች በኋላም እንግዲህ ኪራ ተነስቶ መጥቷል ማለት ነው። ቤቲ አለሽ እንዴ ሲል ነበረ የጠየቃት ማለት ነው። አዩዋችሁ እኮ ተኝታችሁ ከሶሲ ጋር ስትለው ለምን አልቀሰቀስሽኝም ነበር ያላት። ዝም ብሎ ቀለል አድርጎ እንዳላቋርጠ ብዬ ነው ስትል ነበር የመለሰችለት። እና ኪራም እንግዲህ ራሷን አሟት ነው አልገባሽም አንቺ ሲላት፣ እንግዲህ ቤቲ እንዴት በዛ ልክ ትገምታለች? አልሰማችም ደግሞ የተፈጠረውንም። ስለዚህ እሷም ያችም ሆን ብላ ነው ያደረገችው። ስለዚህ ቤቲም ትክክል ነበር ግምቷ ማለት ነው። እሱ ግን ራሷን አሟት ነው ሲል እንደ ቤቲ እንዴት ታምናለች? ግን ቤቲ ወዲያውኑ ፈጣሪ ወይ እያለች ለፈጣሪዋ ነበር ስታማርር የነበረው። የእሱ እስረኛ አደረግከኝ እያለች ማልቀሷን ማማረሯን ነበረ የጀመረችው ማለት ነው። እንግዲህ በዛ መሀል በእውነት አሳዝናኛለች። ያው ሶሲም አልጋ ላይ ሆና ስልኳን ታወራለች ማለት ነው። በመሀል እንግዲህ እሷም እንደዛ ብላ ትታው ነበር የሄደችው ኪራን። ኪራም ወደ መኝታ ክፍሉ ነበር ሲመለስ ያው ሶሲ ስልክ እያወራች ነበረ። በመሀል ግን ከማጋ የምታወሪው ምን ያደረግሽ ነው ሲላትም አጨቅጭቀኝ እኔ ሚስት አይደለሁም እኮ ሚስትህን ጨቅጭቃ ስትል ነበር ለኪራ መልስ የሰጠችው። በዚህ ስሜት ውስጥ እንዴት ነው የቃቃ ሚስቴ እያልኩ ምሸነግልሽ እያለም ሲነግራት ግን የምወዳትን በአካል ሰደብሻት፣ የምወዳትን ልጅ ደግሞ በ social media አሰደብሻት። ለምንድን ነው የእሷን ፎቶ ቪዲዮ በ social media የለቀቅሽው ሲላትም ሶሲም እንግዲህ ያው እንደምናውቃት ናት፣ ብዙ መልስ ሰጥም ደስ አትልም፣ የማትወዳትም ፊትህ ይናገራል ፊትህ ያስታውቃል እኮ ስትል ነበር ሶሲ ለኪራ መልስ የሰጠችው። በዛም ባህል ሶሲ ደግሞ ታሪካችሁን ደግሞ ያው ያወጣሁት ሰው እንዲማርበት ስለፈለግኩ ነው ስትልም መልሳለታለች። ኪራ ማን ነው አንቺን የፈቀደልሽ አስተማሪ ያደረገሽ ሲል ነበር መልስ የሰጣት። ሶሲም በጣም በወንዶች ተፈላጊና ተወዳጅ እንደሆነች ልክ በቃ እሱ ራሱ እንደማይመጥናት ነው ሁሌም የምትናገረው ማለት ነው። እንደዛም እያለች ስትመልስለት ነበረ። በሌላ በኩል ደግሞ መራዊትና ጽናት እንግዲህ መራዊትዬ ፍዝዝ ብላ ትንሽ ደብሯት ፊቷ ላይ በጣም ቅዝቅዝ ብላ አይተናታል። ጽናትዬ ምን ሆነሽ ነው? ምን ተፈጠረ መራዊት እያለችም ስትጠይቃት የቤቲ ፎቶ በማህበራዊ ሚዲያ ገጽ ተለቋል እና ባልሆነ ሁኔታ እሱን ሳይ በጣም ደበረኝ፣ እኔም ቤቲም በጣም አሳዘነችኝ ስትል ነበረ መልስ የሰጠቻት። ጽናትም እንግዲህ ራሷንም ላጠፋ ነው እያለች ነበር አሉ ሶሲ። እኔማ ናሆም ነገረኝ ስትልም ነግራታለች። ጭራሽ እያለች እሷም መልሷን ስትቀበላት ነበር። እንግዲህ ጽናትም መራዊትን እንዲህ ስትል ነበረ፣ ከናሆሜ ጋር ያለውን ነገር ቶሎ ጨርሱ፣ ዝምታ አታብዥ፣ ዝም ስትይ ንቃይ ነው ብሎ እሱም ባህሪው ሊቀየር ይችላል ስትላትም መራዊት እኔ ማን ሆኜ ንቀዋለሁ ብለሽ ነው እሱም ቢሆን ይህንን ያውቃል ስትልም ጽናትም አያውቅም ስትል ነበረ የመለሰችላት ማለት ነው። እና ጽናትም እኔ በየቀኑ ያነጫንጨኛል፣ ውስጣዊ ሰላም አይሰማኝም፣ የታፈነ ስሜት አለኝ መራዊት ስትልም ነግራታለች። መራዊትም ቆይ ይህን ነገር ምን ማለት ነው ከየት ተማርሽው ምን ሆነሽ ነው ስትላትም ጽናትዬም ህይወት ናት ያስተማረችኝ፣ አንቺ ብትናገር የሚረዳሽ ሰው አለ፣ እኔን ግን ብናገር መሳቂያ መሳላቂያ እንጂ የምሆነው ማንም ሰው አይረዳኝም ስትል ነበረ እንግዲህ የነገረቻት ማለት ነው። ሌላው ደግሞ እንግዲህ ኪራና ቤቲ አብረው ቁጭ ብለው ነበረ ሳሎን ላይ። ኪራም ይቅርታ ሲላት ነበር። እኔ ይቅርታ የምትለኝ የቃቃ ሚስት አሪፍ አይደለሁም፣ ስትፈልግ ይቅርታ፣ ሳትፈልግ ስድብ፣ በቃ እንደዚህ እያልክ እኔን እንትናት በለኝ እዚ ስትለው ነበረ። በዛ መሀል ግን ኪራ ቪዲዮውም እንዲጠፋ አዝዣታለሁ፣ ቪዲዮም ይጠፋል አታስቢ ሲላት ቤቲም እንግዲህ በተፖሰተባት ነገር ማለት ነው። ቤቲም እንግዲህ ቪዲዮ ቢጠፋ ስሜ አይጠፋም እኮ አይመለስልኝም ስትል ነበረ ሀሳብ የሰጠችው። እና ልትክሰኝ ትፈልጋለህ? ልትክሰኝ ከፈለግክማ ታዲያ አዎ ሲላትም አግባኝ ነበረ ይሄን ጥያቄ ነበር። ኪራም ይሄማ እንደማይሆን ይነግራት ነበር ማለት ነው። አይሆንም ብሎ ነበር የነገራት። በዛን ሰዓት በጣም ብዙ ነገሮችን ተናግራ ቤቲ ጥላ ወታለች ማለት ነው። እንግዲህ ሶፋ ላይ በተኛበት ቤቲም ከጎኑ ሆና ነበር ተመልሳ መታ ማለት ነው። እንግዲህ እንደዚህ ነው እንደ አንተ እኮ ለእኔ ክብር ቦታ የሌለ ሰው ነህ፣ ስለዚህ አለሽ እንዴ ብሏት ነበር እሱም ማለት ነው። ኪራ እንግዲህ ፍቅራችን ከዚህ ላይ ያብቃ፣ እኔ እናንተ እንለያይ ስትልም ሀሳብ ሰጥታለች። ፍቅራችን አለቀ ማለት ነው እንግዲህ አልሽ በቃ እንደዚህ አልሽ ከምርሽ ነው እያለም ኪራም እንግዲህ ሲጠይቃት ነበር። ታዲያ ክብርና ቦታ ስለማሰጠኝ ብዙ ጊዜ ተጓተትኩ ከአንተ ጋር ስትል ነበር ሀሳቧን የገለጸችው። ኪራ ግን እንግዲህ አንቺ ጥሩ ልጅ ነሽ፣ እኔን የፍቅር መስጠት ያቃተኝ ሲልም ያው ሀሳቡን ሰጥቷታል ማለት ነው። እንግዲህ በሌላ በኩልም ልክ እንደ ህልምም ይመስላል። በእርግጥ በእውነት ነው። ኪራ ያው ተኝቶ ነበር ቤት ጥላው ከሄደች በኋላ እዛው ሳሎን ላይ ጽናት ከጎኑ ነበረች እና የጽናትን እጅ በጣም በጥብቅ አድርጎ ይዟት እጇን ልክ በእንቅልፍ ልቡ ነበር እና ምን ሆኖ ነው ተነስ፣ ምን ሆኖ ነው ልቀቀኝ እያለችም ጽናትም ልክ ከእንቅልፉ ሲባንን ጽናትን ነበር በእጁ እጇን ግጥም አድርጎ እንደዚህ በጣም አጥብቆ የያዛት እና በጣም ደንግጦ ተነስቶ ሄደ ማለት ነው። ጽናትም እንዴ ልጅ አሞት ነው እንዴ አበደ እንዴ እያለች ነበረ። እንግዲህ በሌላ በኩል ደግሞ ጽናትዬ ያው እንደተለመደው kitchen ውስጥ ብዙ ጊዜ ስራ ስለምትሰራ እዛው ነው የምትሆነው እና ቀበጧ ሶሲ ወደ kitchen ኑ በመሄድ እንግዲህ social media ላይ እሷንም ድጋሚ ልትለቃት ይመስላል እና ቪዲዮ እየቀረጸች እዩዋቸውማ የኢትዮጵያ የሰራተኞችን አመድ ይመስላሉ፣ እንደምታዩቸው አመድ ትመስላለች ይችም እያለች እያወራች ቪዲዮ ትቀርጻት ነበር። በዛ መካከልም አረተይ ይችማ እንደውም ትሻላለች፣ እንጨት ቢያንስ አያይዙም አመዱ ትንሽ ቀለል ያለ ነው አይነት ነገር እየቀላለደች ቪዲዮን ስትቀርጻትም ፊቷን አዙራ ነበረ ጽናት የነበረች። በኋላ ግን ጽናት ፊቷን በእጆቿ ሸፍና አትቅረጭኝ ስትልም ሶሲ ባፈመስኩሽ ትነጫነጫለሽ እንዴ የሚል መልስ ነበረ። ጽናትን በጣም ከአቅሟ በላይ ስለሆነ የያዘችው ማንኪያ ነገር ነበርና በሱም ልትመታትም አስባ ነበር። በዛ መሀል ሶሲ እኔን ነው በዱላ ምትመችኝ እያለች ስትጨቃጨቅ የሆንሽ ነገር እያለች ስትሰድባትም ጽናትም ክብሩ ይስፋ ለፈጣሪ በሀገሬ ምን ጎሎብኝ የሚል መልስ ስትሰጥ ወዲያውኑ በመሀል ኪራ መጥቷል ማለት ነው። ምንድን ነው የተፈጠረው? ምን እየሆነ ነው እያለ ሲጠይቅም እንግዲህ የሆነውን ሁኔታ ሁሉ ልትነግረው ስትል ጽናት እንግዲህ አፍሽን ዝጊ ስትላ ነበር ሶሲ። እንግዲህ ጽናት ግን ለኪራ ለመናገር በፍጹም ወደኋላ አላለችም። የተፈጠረውን ነገር ያለ ፈቃዷ ቪዲዮ እየቀረጸቻት እንደሆነ እና ደግሞ አንዳንድ አላስፈላጊ ነገሮችን እያለች እንደሆነ ስትነግረው ኪራም በጣም ተናዶ ስንቴ ልንገርሽ ባክሽን ሶሲ ስንቴ ልናገር፣ ስለ ቤት ነገርከኝ እንጂ ስለዚች እኮ አልነገርከኝም። መናገር እኮ ለሁሉም አንዴ ነው ትዕዛዝ በማለት ስልኳን ቀምቶ ስልኩ ላይ ያለውን ቪዲዮ ደልቶ አይዞሽ ጽናት ተደልቶልሻል በማለትም ስልኳን መልሷል ለሶሲ ማለት ነው። በዛ መሀል ሶሲም ተናዳ ወጥታ ስትሄድ ኪራም እንግዲህ ምንም አትሁኝ፣ አትደንግጭ፣ ተረጋጊ፣ በተረጋጋ መንፈስ ሁሉ አውሪያት፣ ለትንሽ ጊዜ ታገሻት ጽናት፣ ይሄን ያልኩሽ ትዕዛዝ ነው ባክሽን ሲላት እሞክራለሁ ስትለው ነበር ለኪራ ማለት ነው። በኩል ኪራ ሳሎን ተቀምጦ ጽናትን ጠርቷት ነበር። ወደ እሷ ከጎኑ እንድትቀመጥ ማዟት ነበር። ቁሜ ላዳምጥህ ምንድን ነው ስትልም ነው ተቀመጭና ነው ሲላት እሷም ተቀምጣ ነበር ካጠገቡ። እንግዲህ ካጠገቡ በተቀመጠችበት እኔ በጣም ደብሮኛል፣ ጨንቆኛል፣ ግራ ገብቶኛል፣ እስኪ አንድ ነገር መፍትሄ በይኝ ንገሪኝ ሲላትም ሰምተናል ማለት ነው። እሷም ምንድን ነው ምን ልበልህ እኔ ምን ስለምን ላወራ ምን አውቄ እኔ ስትለውም በተለይ እኔ ብዙ ሴቶች በዚህ ቤቲ በዚህኛው ደግሞ ሱሲ እያስጨነቁ የግራ ገብቶኛል። ስለዚህ አንድ መፍትሄ በይኝ ሲላትም ጽናትም እንግዲህ እኔ ምንም ከማን ተሽዬ ነው መፍትሄ የምሰጠው? እኔ እንደኔ ሀሳብ በአንተ ቦታ ብሆን ኑሮ የማስቀምጠውና የማስቀጥለው ነገር ቢኖር መኖሬን ነው የምመርጠው፣ ጥሩ ኑሮዬን ነው የምመርጠው። እናም እንዳንተ ነጻነት ቢኖረኝና ሕሊናዬን የማይጻረር ወይም የማይነካ ነገር ላድርግ ብዬ ካሰብኩ ሁሌም ቢሆን ልቤ የሚለኝን እመርጣለሁ ስትለው ሀሳብ ስትሰጠው እሱም እያዳመጣት ነበር። እንግዲህ በመሀል ቤት መታ በድንጋጤ ሀሳባቸውንም ሳይጨርሱ አቋርጣቸዋለች። ጽናትን በጣም ደንግጣ ከተቀመጠችበት ነበር የተነሳችው። ምንድን ነው የምትመካከሩት? ምን እያደረጋችሁ ነው? እያለችም እሷም ያው ደስ የማይል ጥያቄዋን ስትጠይቅ እንግዲህ በዛ መሀል እያለ ጽናትዬም ወጥታ ወደ kitchen ነበር የሄደችው። እሱም አንድ ቀን እክስሻለሁኝ ቤቲ ተረጋጊ፣ የአንድ ቀን ዛሬን ካልኖርነው ነገንማ ሟች ነን ስትልም መልስ ሰጥተዋለች። በሌላ በኩል ቤቲ ወደ ጽናትም ሂዳ ነበረ። Kitchen ሂዳ ለምን አረብ ሀገር አትሄጂም? አረብ ሀገር ብትሄጂ እኮ ይሻልሽ ነበር እያለች ስትመክራትም በዛ መሀል ኪራም መጥቶ ማነው አረብ ሀገር የሚሄድ ስትል እዚህ ጋር ያለነው ሁለታችን፣ ስለዚህ እሷ ናታ የምትሄደው ስትልም ሀሳብ ስትሰጥ ነበር። እንግዲህ ጽናትም በጣም ደብሯት ነበረ። እንዴት እንደዚህ ትለኛለች በሚል ማለት ነው። በዛ መሀል ኪራ ምን አለ፣ እሷ በቦታዋ ነው ያለችው፣ እኔ እናንተ ነን ያለ ቦታችን ያለ ነው በሚል ቤቲን ይዟት ሄዷል። በዛ መሀል ግን ጽናት በጣም አዝና የኔ ቦታ የት ነው የሚመጥነኝ ሴት ነው የማገኘው? እኔ አረ በጣም ደበረኝ። ምን እያሉ ነው? ምን እያደረጉኝ ነው? እኔ ምን አደረግኳቸው? ያሳብዱኝ ነው እንዴ? እያለችም በጣም እያለቀሰች እያለ በመሀል መራዊትን መታ ምን ተፈጠረ ብላ ስትጠይቃትም ምንም ይብቃ እንደዚህ ሆንኩኝ ብላ የተፈጠረውን ነገር ስትነግራትና ኪራ ዛሬ የሚናገርሽ ነገ ይቅርታ ይልሻል፣ ስለዚህ አታስቢ፣ ቤትም የተለመደች ናት፣ ምንም አትበያቸው እያለች ስትነግራት ጽናትም አሁን ሰለቸኝ፣ እኔ ለአንድ አባቴ ብዬ ነበር ከነሱ ቤት ዝቅ ብዬ የምሰራው እንጂ ከነሱ አላንስም ነበረ። ስለዚህ እቺ ሶሲ የመጣችው ብትበላ ብትበላ ጠገብኩ የማትል ምግብ ለሰው ማብሰልም ስልችት ብሎኛል ከፋኝ ብላ ስታለቅስ መራዊትም እቅፍ አርጋት አይዞሽ ብላ ስታጽናናት አይተናል። በሌላ በኩል ደግሞ ኪራ እንግዲህ በተቀመጠበት ሱሲም ሆነው አልጋቸው ላይ ተቀምጠው የቃቃ ባሌ የቃቃ ሚስቴ እየተባባሉ እያለ በመሀል እንግዲህ ብዙ ነገሮችን እያወሩ እያለ ነበረ። አንተ ግን እንዴ ትቀናለህ አይደል? ትናንትና ከጓደኞች ጋር ፈታ ብዬ አሳለፍኩ። እኔ በማንም አልቀናም፣ በስንት ሺ ስንት ሺ በመቶ ፈርምልሻለሁ፣ ለምን ቀናለሁ ሲላትም አረ አትቀናም እንዴ እያለች እሷም ጠጋ ጠጋ ብላ ጭራሽስ ልስመውም ያው ልስመው ነበረ ማለት ነው። Already ሊሳሳሙ ተሳስመዋል። በዛ መሀል ቤቲ እንግዲህ አላየችም ይሄን ጉድ ማለት ነው። ጉዷን ብታይማ ጉድ ነው። እንደ አጋጣሚ ግን ጽናት ነበረች የመጣችው። ጽናት ስትመጣ ጽናትን የሚል ነበር ድምጽ ያሰማችው እና ሁለታቸውም ደንግጠው ልክ እንደዚህ ሲነሱ ጽናት ነበረች። ጽናት ላይ በጣም ጮኸችባት። ምን ልታረጊ መጣሽ? እኔማ እራት ደረሰ ትበያለሽ ብዬ ስትል ነበር መልስ የሰጠቻት። ውጭ ውጭ ብላው አስወጥታታለች። ኪራም እንግዲህ ባለበት ደንግጧል። አንቺ እንደዚህ እንዴት ታደርጊያለሽ ግን እንደዚህ ሁለተኛ እንዳታረጊ ብሎ እሱም ተናዶ ትቷት ሲወጣ ወንድም ያደለህ ወንድም እኮ እንደዚህ አይቀረብም በሚል ነበር ትቷት የወጣው ማለት ነው። ሶሲም እንግዲህ በጸባይ ካልገባህ በግዱን አይቀርልህም አሳይሃለሁ የሚል ነገር ስትናገር ሰምተናታል። ድራማው እዚህ ላይ ነው ያለቀው። ውድ ቤተሰቦቼ ሀሳብ አስተያየታችሁን አስቀምጡልኝ። አመሰግናለሁ። Like፣ share፣ subscribe ማድረግ ደግሞ አትርሱ።